ሰላም ለእናንተ ይሁን የዊነር ሾው ተከታታዮች የሆናችሁ ቤተሰቦቻችን በሙሉ። ዛሬም ደግሞ እንደተለመደው በሳምንት አንድ ቀን እንግዶችን እየጋበዝን መልካም የሆነውን ነገር፣ ከእግዚአብሔር የሆነውን፣ እንዲሁም በምድር ላይ ስለሚሆነው በጎና በሳይንሱም እንዲሁም ደግሞ በቴክኖሎጂውም በየትኛውም angle ላይ እየሆኑ ሰዎችን እናቀርባለን። አሁን እያቀረብነው ያለው ቤተ ክርስቲያንን በተመለከተ ስለሆነ ዛሬ የምናቀርብላችሁ የስነ መለኮት ትምህርቱን ያጠናቀቀው እንዲሁም ደግሞ በ secular ኡም ጥሩ ነገር ያለው የእግዚአብሔር ሰው በመካከላችን ጋብዘናል። እጅግ በጣም እንደምትደሰቱ አምናለሁ። በዚህ በምናቀርበው show ላይ እግዚአብሔር መልካም ነገር እየሰራ እንደሆነ፣ ጥሩ ግንዛቤም እየሰጠ እንደሆነ እናውቃለን። ስለዚህም ልባችሁ ተከፍቶ መስማት ያለብንን እንድንሰማ እግዚአብሔር ዓይኖቻችንና ጆሮአችንን ያቅናልን። ዛሬ በመካከላችን እንግዲህ ያለው ወንድማችን የሆነው እንዲሁም ፓስተር ገዝሽ፣ እንኳን ለዊነር ሾው ፕሮግራም በመምጣት እጅግ በጣም ከአክብሮት ጋር እናመሰግናለን።
እንኳን ደህና ቆያችሁኝ እላለሁ።
ያው ዛሬ የምናቀርበው የእግዚአብሔር ሰው የፓስተር ገዝሽ የዚህ የአብያተ ክርስቲያናት council ቦርድ አባል ነው። እንዲሁም ደግሞ የኢትዮጵያ ቪዥነሪ አብያተ ክርስቲያናት ደግሞ የመንፈሳዊ ክፍል ዋና ኃላፊ ነው። ይህ ማለት በማስተማር ላይ ትልቁን ሚና የሚጫወት በትምህርት ዘርፍ ላይ ያለ ሰው ነው። ስለዚህ ብዙ መልካም ነገርን ዛሬ እንቀበላለን ብዬ አምናለሁ። እንደተለመደው በዚህ በ show ላይ አንዳንድ መልካም የሆኑ ነገሮችን እናቀርባለን። ዛሬ የፈለግንህ ለየት ባለ መልክ የሚቀርብ ለፋሲካንም በተመለከተ የእስራኤል ሕዝብ የወጣበት ከግብጽ፣ እንዲሁም ደግሞ በአዲሱ ኪዳን ደግሞ ፋሲካችን ኢየሱስ ታርዷል በሚል የቤተ ክርስቲያን እንግዲህ መሰረት የሆነውን ነገር ልናወራ ነው። ይህንን ልንነጋገር በመምጣት እጅግ በጣም ደስ ይለናል። በመጀመሪያ ልጠይቅህ የምፈልገው በብሉይ ኪዳን የእግዚአብሔር መቅደስና በአዲሱ ኪዳን የእግዚአብሔር መቅደስ ከማውራታችን በፊት የብሉይ ኪዳኑ መቅደስ ምን ይመስል ነበረ? እስቲ በዚህኛው ያለውን concept ኡን ብታስይዘን።
አመሰግናለሁ ሐዋርያው። እንግዲህ መጽሐፍ ቅዱስ የሚያስተምረን ነገር አለና መጽሐፍ ቅዱስ ሲያስተምረን በተለይ በብሉይ ኪዳን የመጀመሪያው ድንኳን የሙሴ ድንኳን ነው። የመጀመሪያው የማደሪያው ድንኳን የሚባለው ያ ድንኳን በእግዚአብሔር በራሱ ዲዛይን ተደርጎ ለነቢዩ ሙሴ ተሰጥቶ ሙሴ የተቀበለውን ዲዛይን ባስሌልና ኤልያብ የሚባሉ ሰዎች የጥበብና የማስተዋል መንፈስ ከእግዚአብሔር ዘንድ ተቀብለው ሙሴ የተቀበለውን ያን ዲዛይን በሚታይ መልኩ ወደ ምድር ያመጡ ሰዎች ናቸው። ተባብረው ነው ይህን ድንኳን የሰሩት። ይሄ ድንኳን ያው መጽሐፍ ቅዱሳችን ላይ የመጀመሪያው ድንኳን አድርገን ልንመለከተው እንችላለን። ከዛ በፊት በእርግጥ ፍጥረት ላይ እግዚአብሔር በኤደን ገነት ኤደን ገነትን ተከለ ይልና በዛ ሰውን አስቀመጠ ይላል። እግዚአብሔርና ሰውም በኤደን ገነት ይገናኙ ነበር ይላል። ያው ዞሮ ዞሮ ስለ ድንኳን ስናወራ የግንኙነት ስፍራ፣ ምክንያቱም የሙሴንም ድንኳን ስናየው የመገናኛው ድንኳን ነው የሚለው። ስለዚህ እግዚአብሔር እየመጣ ከሰው ልጅ ጋር የሚገናኝበት ስፍራ በፍጥረትም የነበረ እንደነበረ መጽሐፍ ቅዱስ ያስተምረናል። ስለዚህ ኤደን ገነት ከእግዚአብሔር ጋር የምንገናኝበት ስፍራ እንጂ አሁን ብዙ ሰዎች ስዕላዊ መልካቸው ምንድን ነው ወይም ስለ ኤደን ገነት ያላቸው ስዕላዊ ገጽታ ምንድን ነው ብለን ስናስብ ብዙ ጊዜ ሰዎች የሚያስቡት የፍስሐ ቦታ፣ የደስታ ቦታ፣ ጥሩ ጥሩ ፍራፍሬዎች ያሉበት ቦታ፣ ጥሩ ምግብ የሚበላበት ቦታ እንደዛ አድርገን ነው። ግን በዋናነት ኤደን ገነትን ኤደን ገነት ያደርጋት የእግዚአብሔር መገኘት ነው። የእግዚአብሔር መገኘት ነው እና እግዚአብሔር መኖሩ ነው ኤደንን ኤደን ያደረጋት። ስለዚህ የመጀመሪያው ፍጥረት ላይ ይሄንን ነገር እናያለን። ልክ ሰው ከውድቀት በኋላ እግዚአብሔር ከሰው ጋር መገናኘት አልቻለም ነበረ። በሰዎች መካከል መኖር አልቻለም ነበረ። ስለዚህ ያው ለአብርሃም የተሰጠው ተስፋ ነበር። ያንን ተስፋ ተከትሎ ኪዳን ተገብቶላቸው ያ ኪዳን ፍጻሜን ሲያገኝ ሙሴ ጋር እንመጣና ሙሴ ጋር እግዚአብሔር ሌላ የማደሪያ ድንኳን፣ ኤደን ጋር የነበረውን ነገር በሌላ መልክ በሰዎች መካከል የሚኖርበትን ሚስጥር ለሙሴ ገልጦ በሙሴ አማካኝነት በእስራኤል ልጆች መካከል ያቺ ድንኳን እንድትኖርና እግዚአብሔርም በዛ ድንኳን ክብሩን አስቀምጦ ከህዝቡ ጋር አብሮ መኖር የጀመረበትን ነገር እንመለከታለን። ስለዚህ የሙሴ ድንኳን አለች እዛ ቦታ ላይ። በእርግጥ በብሉይ ኪዳን በጣም ብዙ ሌሎች እንደዚሁ እግዚአብሔር የተገኘባቸው ነገሮች አሉ። አንደኛው የሙሴ ድንኳን ነው። ሁለተኛው የዳዊት ድንኳን የምንላት አለች። ከሙሴ ድንኳን የዳዊት ድንኳን ይለያል። ምክንያቱም የሙሴ ድንኳን ቅድስተ ቅዱሳን፣ ቅድስትና የማደሪያው አደባባይ ተብሎ በሶስት የተከፈለ የራሱ የአምልኮ ስርዓት ያለው ድንኳን ነው የዕብራውያን መጽሐፍ እንደሚያስተምረን። ስለዚህ እዛ ድንኳን ውስጥ የነበረው ስርዓት እንዳለ እና ያን እዛ ድንኳን ውስጥ ደግሞ በዓመት አንድ ጊዜ ብቻ ሊቀ ካህኑ የሚገባበት ስፍራ አለ። በየቀኑ ደግሞ ካህናት የሚገቡባቸው ስፍራዎች አሉ። በየቀኑ መስዋዕት የሚቀርብበት ቦታ አለ። እስራኤላውያን መጥተው መስዋዕታቸውን ይዘው መጥተው ማለት ነው የሚያቀርቡበት ስፍራ አለ። እነዚህ ሁሉ ነገሮች አሉ። ስለዚህ የሙሴ ድንኳን የተለየ ድንኳን ነው በዚህ አይነት መልክ ስንመለከተው። የዳዊት ድንኳን ደግሞ ምንም ክፍል የሌለው ድንኳን፣ ምንም ክፍል የለው። የዳዊት ድንኳን፣ አዎ፣ የዳዊት ድንኳን ምን አይነት ድንኳን ነው? ታቦቱ ምናልባት መጽሐፍ ቅዱስ እንደሚያስተምረን ታሪኩ ታቦቱ በፍልስጤማውያን ተማርኮ በኤሊ ዘመን ከሄደ በኋላ ዳዊት ያንን ታቦት ለማምጣት ብዙ ጥረት አድርጎ ነበር። በኋላ እንደ ሕጉና እንደ ደንቡ መሰረት በሄደ ጊዜ የኦዛ ስብራትን አልፎ ያ ታቦት ወደ እስራኤል እንዲመጣ ወይም ወደ ኢየሩሳሌም እንዲመጣ አድርጎ ነበር። ኢየሩሳሌም ባመጣው ጊዜ ያንን ታቦት በድንኳን ነው ያስቀመጠው።
እውነት ነው።
በድንኳን ነው ያስቀመጠው። ያ ድንኳን ነጠላ ድንኳን ነው። ቅድስተ ቅዱሳን ውስጥ የምንለው ነገር የለም። ቅድስት የምንለው ነገር የለም። የማደሪያው አደባባይ የሚባል የለም። ዝም ብሎ ድንኳን ውስጥ ነው ታቦቱ ገብቶ የተቀመጠው። ስለዚህ የዳዊት ድንኳን በመጽሐፍ ቅዱሳችን ራሱን የቻለ ሌላ አሁን የምናየውን ወይም ትንቢታዊ መልክ የነበረው ነገር እንደሆነ መጽሐፍ ቅዱስ ይናገራል። ምክንያቱም የዳዊትን ድንኳን መልሼ አድሳታለሁ ብሎ አሞጽ ይናገራል። ያንኑ ንግግር የት ጋር እናገኘዋለን? ሐዋርያ ሥራ ምዕራፍ 15 ላይ የኢየሩሳሌም council የምንለው ላይ፣ የኢየሩሳሌም ጉባኤ የምንለው ላይ አሕዛብ ከኛ ጋር በአንድ ህብረት ይኑር ወይ የሚባለው ነገር ወይም ጥያቄ በተነሳ ጊዜ እዛ ጥያቄ ላይ የዳዊት ድንኳን እንደ መልስ ሆኖ ሲመጣ እናገኘዋለን። ትንቢቱ ተፈጸመ ብሎ የጌታ ወንድም የሆነው በዛን ዘመን ያዕቆብ የሚባል ትልቅ ሐዋርያ ተነስቶ በእግዚአብሔር ቃል እንደተጻፈ፣ በነቢዩ በአሞጽ መጽሐፍ እንደተጻፈ እግዚአብሔር መልሼ የዳዊትን ድንኳን አድሳታለሁ፣ እሰራታለሁ እንዳለ ይህ አሁን የምታዩት ነገር የዳዊት ድንኳን መታደስ ነው ብሎ ይናገራል።
እውነት ነው።
ስለዚህ የምናያቸው ነገሮች የዳዊት ድንኳን አለ በብሉይ ኪዳን። ከዛ በኋላ ደግሞ ከዳዊት ድንኳን በኋላ የሰለሞን መቅደስ የምንለው አለ። እሱም ራሱን የቻለ ሌላ ነው። ከዛ እንደገና እነ ሐጌ የሰሩት ሌላ ደግሞ፣ ምክንያቱም የሰለሞን ቤተ መቅደስ ፈርሶ ስለነበረ
ሁለተኛ
በፍርስራሾቹ ላይ እንጨት አምጡ፣ እንጨት ልቀሙ፣ ከተራራ ላይ ውጡና ምናምን ብሎ ጌታ ተናግሮ ድጋሚ በነዘሩባቤል ዘመን፣ በኢያሱ ካህኑ ኢያሱ ዘመን ድጋሚ ቤተ መቅደሱ ሲታደስ ከመጀመሪያው ቤት ክብር ይልቅ የኋለኛው ቤት ክብር ይበልጣል የተባለለት ያ በነሐጌ ዘመን የታደሰ ሌላ እንደዚሁ አንድ መቅደስ እናገኛለን። ከዛ ደግሞ ስንመጣ በነቢያቶች፣ የተለያዩ ነቢያቶች የተለያየ ትንቢት ተናግረዋል። ለምሳሌ ሕዝቅያስ ስለ ቤተ መቅደስ ተናግሯል። ሕዝቅኤል የሚባለው ነቢይ ስለ ቤተ መቅደስ ተናግሯል እና የመጨረሻዋ ወይም ቤተ መቅደሷ ምን እንደምትመስል ዲዛይን ሁሉ ተሰጥቶት ነበር። ዘካርያስም እንደዚሁ፣ ነቢዩ ዘካርያስ። ስለዚህ በብሉይ ኪዳን ብዙ ቤተ መቅደሶችና መቅደሶች መጽሐፍ ቅዱስ ውስጥ እናገኛለን። በዋናነት ግን ዓላማቸው ምንድን ነው ነው? እሱ ነው ትልቁ ነገር። ለምን ሁሉም ዓላማቸው አንድ ነው።
እግዚአብሔር ከሰው ልጆች ጋር የሚሆንበትን ሁኔታ ማመቻቸት ነው። ሁሉም ቤተ መቅደሶች በዋናነት እግዚአብሔር በሰዎች መካከል መኖሩን የሚያመላክቱ already የሚያመላክቱ መንፈሳዊ ሚስጥራት ናቸው። ሌላ ነገር አይደለም።
በዚህ አጋጣሚ ላይ እስቲ የሰለሞን መቅደስን ውጨኛው ውስጠኛውና እስቲ እሱም ምክንያቱም በኋላ ለምንመጣው ነገር ይረዳናል ብዬ አስባለሁ።
የሰለሞን መቅደስ ከሙሴ ድንኳን ጋር ተመሳሳይነት ያለው ነው። ግን ለየት የሚለው ምንድን ነው? የሰለሞን መቅደስ በጣም እጅግ ውብና እጅግ ልዩ በልዩ ዲዛይን የተሰራ መሆኑ ነው። ምናልባት የሙሴን የማደሪያውን አደባባይ የማደሪያውን ድንኳን ጉዳይ ስንመለከት የሙሴ ድንኳን የተሰራው ከከብት ቆዳ ነበረ። ከተለያዩ አይነት የከብት ቆዳዎች ነበረ። የሰለሞን ቤተ መቅደስ ግን እጅግ ውድ በሆኑ በጣም እቃዎቹ ራሳቸው በወርቅ በብር የተሞሉ ናቸው። ቤተ መቅደሱ እያንዳንዱ ነገር በጣም በሚገርም ሁኔታ ዲዛይን ተደርጎ በዳዊት ነው ዲዛይኑን የተቀበለው አባቱ ዳዊት። ሰለሞን ያንን ነው ዳዊት የተቀበለውን የቤተ መቅደስ ንድፍ ወደ ተግባር ያመጣው።
በዚህ አጋጣሚ እንትኖቹን ሳይሆን ሙሴ የሰራቸው እንዳንሳሳት ብዬ ነው። ሙሴ የሰራቸው ታቦቶቹን በተመለከተ በወርቅ በምን የተለበጡ ናቸው። አሁን ስለ ግድግዳው ነው እያወራን ያለ ነው። ስለ ውጨኛው ክፍል ነው በቆዳ እንደተሰሩ እያወራን ያለ ነው።
አዎ፣ የሙሴም already የውስጥ እቃዎቹ ለምሳሌ መጽሐፍ ቅዱስ ዕብራውያን ላይ አውጥተን ብንመለከት ዕብራውያን 9 ላይ እንዲህ ነው የሚለው፣ ፊተኛዊቱም ድንኳን የአገልግሎት ስርዓትና የዚህ ዓለም የሆነው መቅደስ ነበራት ይላል። ዕብራውያን 9:1 ላይ የመጀመሪያዊቱ ድንኳን ተዘጋጅታ ነበርና በእርሷም ቅድስት በምትባለው ውስጥ መቅረጹና ጠረጴዛው የመስዋዕቱም ህብስት ነበረበት። ከሁለተኛው መጋረጃ ወዲያ ቅድስተ ቅዱሳን የምትባለው ድንኳን ነበረች። በዚያም ውስጥ የወርቅ ማዕጠንት ነበረ። ሁለንተናውን በወርቅ የተለበጠች የኪዳን ታቦት፣ በእርሷም ውስጥ መና ያለበት የወርቅ መሶብና የበቀለች የአሮን በትር የኪዳኑም ጽላት ነበሩ። በላዩም ማስተሰሪያውን የሚጋርዱ የክብር ኪሩቤል ነበሩ። ስለነዚህ ስለ እያንዳንዳቸው ልናገር አሁን አልችልም ይላል ሐዋርያው።
እውነት ነው።
በዋናነት እዚህ ጋር ሶስት ክፍሎች ብለን ስናወራ የሙሴ ድንኳን ላይ የማደሪያው አደባባይ አለ፣ የመሰዊያውና መስዋዕት መሰዊያውና፣ አዎ፣ መስዋዕት መሰዊያውና የመታጠቢያ ሳህን ነበር። መስዋዕት ከሰዉ በኋላ ካህናት ተጣጥበው ነው ወደ ቅድስት ውስጥ የሚገቡት።
የሚያልፉት።
አዎ። ስለዚህ የመታጠቢያ ሳህን ነበረ ውጭ አደባባዩ ላይ። ቅድስት ውስጥ ስንገባ የህብስት ጠረጴዛው አለ። ህብስት የሚቀመጥበት በ12ቱ የእስራኤል ልጆች ነገዶች ቁጥር ልክ ህብስት ይቀመጥ ነበረ። እንደዚሁ ዕጣን ማጠኛ አለ። እንደዚሁ ደግሞ ማኖራ የምንለው ይሄ የወርቅ ሻማው አለ አይደለ? ባለ ሰባት እንትኑ እሱ ነበረ፣ መቅረዙ ነበረ። እነዚህ ሶስቱ ቅድስት ውስጥ ነበሩ። ከመጋረጃው ጀርባ፣ ከቅድስት መጋረጃ ጀርባ ቅድስተ ቅዱሳን የሚባል ክፍል አለ። እዛ ክፍል ውስጥ ግን ታቦቱ ብቻ ነው ያለው። ታቦቱ ውስጥ ሶስት ነገሮች ነበሩ። እግዚአብሔር ይቀመጡ ብሎ ለሙሴ እንዳዘዘው የተቀመጡ፣ አንደኛ ጽላቶቹ ናቸው። ሁለተኛ የአሮን በትር የምንለው፣ ሶስተኛ ደግሞ ታቦቱ ውስጥ ይሄ መና የያዘ የወርቅ መሶብ የምንለው ነው። እነዚህ ሶስቱ ታቦቱ ውስጥ ተቀምጠው በላዩ ላይ ስርየት መክደኛ ተደርጎ ያ የስርየት መክደኛ ሙሉ ለሙሉ ከወርቅ ነው የተሰራ። ታቦቱ በወርቅ የተለበጠ እግራር እንጨት ቢሆንም ይሄኛው ግን ሙሉ በሙሉ በወርቅ የተለበጠ ነው። ማነው የተሰራ ነው። ሙሉ ለሙሉ በወርቅ መሰራቱ ብቻ ሳይሆን ሁለት ኪሩቤሎች ፊት ለፊት እየተያዩ የተቀመጡበት የስርየት መክደኛ ነበር። እግዚአብሔር ሲናገር ምናልባት ዘጸአት 25:17 ላይ ሄደን ብንመለከተው እንዲህ ነው የሚለው፣ በስርየት መክደኛው ላይ ደሙን ታደርገዋለህ፣ እኔ በዚያም ላይ ሆኜ ከእናንተ ጋር ወይም ከአንተ ጋር እነጋገራለሁ ነበር ያለው ለሙሴ። ስለዚህ ስርየት መክደኛው ላይ ሆኖ ነበር እግዚአብሔር ከሰው ልጆች ጋር ምን የሚያደርገው? የሚነጋገረው። Already ኃጢአት cover ከተደረገ፣ ስርየት መክደኛ የምንለው የኃጢአት covering ኡ ማለት ደሙ ላዩ ላይ ነው የሚቀመጠው። ደሙ ላዩ ላይ ነው የሚቀመጠው። ስለዚህ የሙሴን ቤተ መቅደስ ወይም የሙሴን ድንኳን ጉዳይ ስንመለከት በዚህ ሁኔታ ነበረ የተቀመጠው። ያው ብዙዎች የተለያየ አይነት ትርጓሜ ይሰጡታል። አንዳንዶች የሙሴን ድንኳን በተመለከተ ሶስቱን እንትኖች መንፈስ፣ ነፍስ፣ ስጋ ነው የሰው ልጅ ብለው ይናገራሉ። ግን ብዙም አያስኬድም። ያ ድንኳን ለዛ ዘመን ለዛ ትውልድ እግዚአብሔር በመካከሉ ሊገኝ በወደደበት መልክ የተገለጠ ድንኳን። ለዚህ ነው መጽሐፍ ቅዱስ ዮሐንስ ላይ ስንመጣ ሕግ በሙሴ ተሰጠ ነው የሚለው፣ ጸጋና እውነት ግን ነው የሚለው በኢየሱስ ክርስቶስ መጣ ነው የሚለው።
እውነት ነው።
በጣም አስገራሚ ነው። ስለዚህ ወደ አዲስ ኪዳንም ስንመጣ ጸጋና እውነት በኢየሱስ ክርስቶስ መጣ ብቻ አይደለም። እንዲህ ነው የሚለው፣ ቃል ስጋ ሆነ ብሎ ጸጋና እውነትንም ተመልቶ በመካከላችን ድንኳኑን ደኮነ ነው። ትክክለኛ ትርጓሜ ድንኳኑን ደኮነ ነው።
ትርጓሜው ይሄ ነው።
ቃል ስጋ ሆነ፣ ጸጋና እውነትን ተመልቶ ኢየሱስ ክርስቶስ ስጋ በሆነ ጊዜ፣ የዘላለም አምላክ እሱ ሰው በሆነ ጊዜ ድንኳኑን በሰው ልጆች መካከል እግዚአብሔር ደኮነ፣ ለዘላለም ነው የደከነው ድንኳኑ። እና የሚገርመው ነገር ሙሴንና የሙሴን ድንኳንና የሙሴን ነገርና የኢየሱስ ክርስቶስን ነገር እያነጻጸረ ነው ዮሐንስ ሐዋርያው ይህንን ነገር የሚናገረው። Tabernacle አደረገ ነው የሚለው። የሙሴ ድንኳን tabernacle ነው የምትባለው፣ የማደሪያው አደባባይ፣ አዎ፣ እሷ tabernacle ነው የምትባለው። Already ልክ እንደዛው እንደ ሙሴ ድንኳን የእግዚአብሔር ልጅ ኢየሱስ ክርስቶስ በመካከላችን ድንኳኑን ደኮነ፣ ወይም እግዚአብሔር በመካከላችን በልጁ አማካኝነት ድንኳኑን ደኮነ። ልጁ የእግዚአብሔር መቀመጫ ሆነ። ለዘላለም እግዚአብሔር በሰው ልጆች መካከል ለመኖር በልጁ አማካኝነት ወደ ምድር ገባ። አስገራሚ ነገር ነው ይሄ ማደሪያው ድንኳን ጉዳይ። በጣም በጣም።
በዚያ አጋጣሚ የየራሳቸው መገለጫ አላቸው። ለነ ዘሩባቤል ሲመጣ እግዚአብሔር ከፊተኛው ይልቅ የኋለኛው የክብር ሕይወት እንዳለው ይናገራል። በእንትን ደግሞ ስመጣ የሙሴ ድንኳንን በተመለከተ ሕግ ከዛ ውስጥ እንደሚወጣ፣ እንዲሁም ደግሞ የዳዊትን ስትመጣ ጥሩ የሚገልጠው ነገር ዳዊት ሁሉንም አቀፍ እንደሆነ፣ ሰብስቦ ሁሉን እንደሚይዝ፣ እንትን የውጭ ሰው የቅርብ ሰው የሚባል ነገር እንደሌለ፣ የገባ በሙሉ ተስተናግዶ እንደሚወጣ፣ የሰለሞን ደግሞ ስንል የሰለሞን መቅደስ ብለን ስንል ወደዚህ ፊቱን አዙሮ የጸለየ ሰው በሙሉ መልስ ይመለስለት።
እውነት ነው።
ስለዚህ የየራሳቸው ክብር አላቸው፣ የየራሳቸው መንገድ አለ። ስለዚህም ይሄንን በብሉይ ኪዳን ዘመን ካየነው አሁን እስቲ ወደ አዲስ ኪዳን እንምጣና ጠለቅ አድርገን በደንብ እንድናይ የምንፈልገው የቤተ ክርስቲያን የዛ mission ኗ የብሉይ ኪዳን mission ኗን እስቲ ጨረፍ አድርግልንና እንደገናም አዲስ ኪዳን ላይ mission ኑ ምን ይመስላል በሚል እስቲ እንመልከት።
አሁን ቤተ ክርስቲያንና mission ን ለይተን እናይ። ሁለት አይነት አመለካከቶች አሉ። አንደኛው አመለካከት ምንድን ነው? እስራኤል ቤተ ክርስቲያን ነች ወይም assembly ነች። አሁን ቤተ ክርስቲያን የምንለው በግሪክ ቋንቋ ኤክሌዥያ ይባላል። ኤክሌዥያ ይባላል። ኤክ ማለት መውጣት ነው። ሌዥያ ማለት ጉባኤ ማለት ነው። የወጣ ጉባኤ እንደማለት ነው።
እውነት ነው።
የወጣ ጉባኤ ማለት ነው። ከዓለም የተለየ ጉባኤ ማለት ነው።
በአስተሳሰቧ፣ በአካሄዷ፣
በምኑ በቃ ዓለማዊ ከሆነ ነገር ሁሉ የወጣ ጉባኤ ማለት ነው። እና ነገር ግን የተላከው ደግሞ ተመልሶ ወደ ዓለም ነው። የሚደንቀው እሱ ነው። ከዓለም አውጥቶ ወደ ዓለም በቃ አስገራሚው ነገር በጣም በጣም ከዓለም ወጥቷል ይሄ ጉባኤ፣ ግን ወደ ዓለም ተልኳል ይሄ ጉባኤ ራሱ።
ወደ ዓለም ነው የላከው። ይህቺ በጣም ጥሩ ናት።
አስገራሚው ነገር እሱ ነው፣ ኤክሌዥያ። ስለዚህ የመጀመሪያው አስተሳሰብ ምንድን ነው? እስራኤልን እንደዚሁ መጽሐፍ ቅዱስ ላይ assembly ስለሚለው፣ ጉባኤ ስለሚለው፣ እስራኤል ጉባኤ ነበር ለእግዚአብሔር ስለሚለው አንዳንድ ሰዎች ምሁራን እስራኤል ጉባኤ ነው ከተባለ already እንደ ቤተ ክርስቲያን ልናስበው ይገባል የሚል አስተሳሰብ አላቸው።
ለእግዚአብሔር ጉባኤ
ሌላው ደግሞ ምንድን ነው?
ወደዚህ ስንመጣ፣ ወደ አዲስ ኪዳን ስንመጣ ቤተክርስቲያን የሚባለው የዛ extension ነች፣ የእስራኤል የጉባኤው extension ነች የሚል አስተሳሰብ አለ። ሌላኛው ደግሞ አይደለም፣ ይሄኛው ሌላ ነው፣ ያኛው ሌላ ነው። Mission ኣቸውም የተለያየ ነው። ለምሳሌ በ mission ደረጃ ስንመለከት እስራኤል ጉባኤ ነው፣ እውነት ነው። ነገር ግን mission ኑ ለእስራኤል የተሰጠው mission የያዕቆብ አምላክ ብለው ሰዎች ሁሉ ወደ ኢየሩሳሌም እንዲሄዱ ነው።
Okay።
የያዕቆብ አምላክን ፍለጋ ሰዎች ሁሉ፣ እነሱ የተለዩ ሕዝብ ሆነው በስርዓታቸው፣ በጥበባቸው፣ በእውቀታቸው፣ በቃ በአመጋገባቸው፣ በባህላቸው፣ በሁሉ በአለባበሳቸው ሁሉ የተለዩ ሆነው ዓለም ላይ ለራሱ ሕዝብ እግዚአብሔር ለይቶ የተለየ ሕዝብ አድርጎ ካስቀመጠው በኋላ ያ ሕዝብ የዓለም ሕዝብ ሁሉ ሲመለከቱ የተለየ በመሆኑ የነሱ አምላክ ከሌላው አምላክ የተለየ እንደሆነ በነሱ አለባበስ፣ በነሱ በቃ ውጫዊ በሆነ ነገራቸው፣ በአመጋገባቸው፣ በምናቸው ሁሉ፣ በመንፈሳዊ ሕይወታቸው ሁሉ ስለሚገለጥ የዓለም ሕዝብ ሁሉ የያዕቆብን አምላክ ፍለጋ ወደ ኢየሩሳሌም ይወጣ ነበር። ለምሳሌ ኢትዮጵያዊ ጃንደረባ ይህንን የያዕቆብ አምላክ ፍለጋ ነው ወደዛ ሄደው። Mission ኑ ምን አይነት ነበረ ስንል ወደ እግዚአብሔር ወደ አንድ ቦታ ላይ ወደ ሰፈረው ሕዝብ ወደዛ ነበር የሚካሄደው። አሁን ግን በአዲስ ኪዳን እንደሱ አይደለም። የአዲስ ኪዳኗ ቤተ ክርስቲያን ኤክሌዥያዋ ተልኳ ምን አይነት ነው ስንል ወደ ዓለም ሁሉ ሂዱ ነው ያለው። ሰዎች ወደ እኛ እንዲመጡ ሳይሆን እኛ ወደ ሰዎች እንድንሄድ ነው mission የተሰጠ።
የመጀመሪያው mission ከዓለም ወደ እዛ ትመጣለህ፣
ወደ እስራኤል ነበረ። ከዓለም ወደ እስራኤል ነበረ የሚመጣው።
ከዛ አሁን ከእስራኤል ወደ ዓለም ነው የምትወጣው።
ወደ ዓለም እንዴት በቃ ተበተኑ ነው ያለው። ሂዱ ሂዱ ለፍጥረት ሁሉ ወንጌልን ስበኩ ነው ያለው። እና ጌታም ሲናገር ከኢየሩሳሌም ጀምራችሁ በይሁዳ በሰማሪያ እስከ ምድር ዳርቻ ድረስ
ነው ያለው። በጣም ጥሩ። አሁን እንደዚህ ከመጣ ከዓለም የመጣ ምን አለን የሚለው ጋር ነው የምንመጣው። በቀጥታ የሚወስደን ወደዛ ነው። ስለዚህ ከዓለም ያመጣ ነው የመጀመሪያ የመኖሪያ ሕግ አእምሮ ነው። ስለዚህ በአእምሯችሁ መታደስ ተለወጡ ሲል እስቲ አሁን በዚህ ምድር ላይ አስቸጋሪ የሆነው ባህሪም ይሁን አኗኗርም ይሁን ፖለቲካም ይሁን የፈለገውን የመኖሪያ ሕግ ጥለህ ወጥተህ እንደገና ወደዛ መመለስ ሲባል ምን ማለት እንደሆነ እስቲ ያሳያል።
ቤተ ክርስቲያንን ከዓለም አውጥቷታል ጌታ ኢየሱስ ክርስቶስ። ኤክሌዥያ ስንል ኤክ መውጣት ነው ተባብላ፣ ሌዥያ ጉባኤ ነው፣ የወጣ ጉባኤ ማለት ከዓለም የወጣ።
የወጣ ጉባኤ ነው።
ጌታ ከዓለም ቤተ ክርስቲያንን ያወጣት ዓለሙ በሙሉ በክፉ መያዙን እናውቃለን። ዓለም በሙሉ በጨለማ ውስጥ ነው ያለው። ስለዚህ ከዓለም ሲያወጣን already ዓለሙ የወደቀ ዓለም ነው። ይህን የወደቀ ዓለም በወደቀ ዓለም ውስጥ እንዳንኖር አድርጎ ወደ ራሱ ዓለም ነው ይዞ ነው የመጣው። ወደ ራሱ ዓለም አመጣንና በትንሣኤው ከዛ መልሶ mission ሰጠን ጌታ ወዴት እንድንሄድ፣ ወደ ዓለም እንድንገባ ተመልሰን ከሌላ ዓለም።
ከወጣንበት
አሁን ትንሣኤው ሌላ ዓለም ነው ያመጣው። ሊመጣ ያለው ዓለም እንላለን እኮ ሁለት ዓለም ነው ያለው።
እውነት ነው፣ እውነት ነው፣
አሁን ያለው present evil age የሚባለው አሁን ያለው ክፉ ዘመን ወይም ክፉ ዓለም የሚባለው ይሄ አሁን አየር ላይ ያለው አለቃ መንፈስ የሚገዛበት ዓለም አለ። ይህ ዓለም በዋናነት የመገለጫው የስጋ ምኞት፣ የአይን አምሮትና ስለ ገንዘብ ወይም ስለ ኑሮ መመካት ነው።
እውነት ነው፣
ለምሳሌ ተማረ ሰው ተምሬያለሁ ብሎ የሚመካ ከሆነ በዚሁ የዓለም system ውስጥ ነው ያለው። ገንዘብ ያለው ሰው በገንዘቡ የሚመካ ከሆነ ይኸው የዓለም system ነው። ዓለሙ በዚህ አይነት አገላለጥ እየተገለጠ ያለ አገላለጥ ከእግዚአብሔር የራቀ ዓለም ነው፣ የወደቀ ዓለም ነው። ስለዚህ ጌታ ኢየሱስ ያደረገው ምንድን ነው? ወደዚህ ዓለም ገባና በዚህ ዓለም እርሱ በመስቀል ላይ ሞተና መስቀል ላይ ዓለምን ሰቀላትና ሐዋርያ ጳውሎስ ገላትያ 6 ላይ እንደሚናገረው እኔ ለዓለም ከተሰቀልኩበት ዓለምም ለእኔ ከተሰቀለችበት ከክርስቶስ መስቀል ውጪ ትምክህት ከኔ ይራቅ ነው ያለው።
እውነት ነው።
ስለዚህ በዚህ ዓለም በመስቀሉ እኛን ከዓለም አወጣንና በትንሣኤው ወደ አዲስ ዓለም ውስጥ ከተተ። ከአዲሱ ዓለም ነው አሁን እኔና አንተ ቤተ ክርስቲያን mission ይዛ፣ ተልእኮ ይዛ ወደ አሮጌውና ወደ ወደቀው ዓለም የመጣችው፣ ወደ ወደቀው ዓለም የመጣችው። የወደቀው ዓለም ውስጥ ህዝብ አለው እግዚአብሔር፣ ሰዎች አሉት እግዚአብሔር በጨለማ የተያዙ። እነዚህን ከጨለማ ወደ እግዚአብሔር ልጅ ወደ የሚደነቅ ብርሃን እናሻገር ዘንድ የእሱን በጎነት እንድትናገሩ የተባለበት።
እውነት ነው። ወደ ፍቅሩ ልጅ መንግስት።
ወደ ፍቅሩ ልጅ መንግስት እናሻገር ዘንድ፣ ወደ ብርሃን እናመጣ ዘንድ ተመልሰን ወደ ዓለም mission ተሰጥቶን ተላከ።
Okay፣ እንደዚህ ካልን mission ኗ ምንድን ነው ብለህ ነው የምታምነው?
የቤተ ክርስቲያን mission ትልቅ ነገር ነው በጣም።
አሁን ይሄ ነው በጣም ወሳኙና ከዓለም መውጣቱ ሰዎች recognize ያውቁህ ነበረ፣ እንዲሁም እንትን ያደርጉ ነበር። አሁን ወጥቻለሁ ለማለት እንኳን የሚያስብልህ ምን አይነት ተልኮ ይዘህ መጥተሃል? ይሄ ተልኮክ ማንነትን ይገልጣል። ተልኮክ አቅምክን ይገልጣል። ተልኮክ ውጤት ምን ታመጣለህ ማለት somebody ን አሁን ካለበት ቦታ ለማውጣት የሆነ ባለቤትነት ያለው ነገር ማሳየት አለብህ ብዬ አምናለሁ። ስለዚህ እዛኛው ምን ይመስላል? የዛ መንግስት ህይወት ምን ይመስላል? ምክንያቱም የዛ መንግስትን ህይወት wrong ከገለጥከው ተመሳሳይ ነው የሚሆነውና እስቲ በዚህኛው side።
ቆንጆ ቆንጆ ነው። አሁን ብዙ ጊዜ እኛ የምናስባቸው ሀሳቦች አሉ። ማለት ወደዚህ ተመልሰን ስንመጣ በሁለት ዓለም ውስጥ እየኖርን እንደሆነ አናስተውልም። እሱ ነው ትልቁ ችግራችን። ምክንያቱም ጥለን የወጣነው ዓለም ነበረ፣ ጥለን የወጣነው ዓለም አለ። እንደገና ደግሞ አሁን በእርሱ አማካኝነት የገባንበት ዓለም አለ፣ በትንሣኤው አማካኝነት። ስለዚህ በሁለት ዓለም ውስጥ መኖር ጀምረናል ማለት ነው። እዚህ ስንመጣ፣ በ mission ስንመጣ ሊመጣ ያለውን ዓለም ኃይል ተቀብለን የመጣ ነው። በዛ ኃይል አማካኝነት አሁን እኛ እየጠፋ ያለውን፣ ዲያብሎስ እያበላሻት ያለውን ዓለም invade አድርገን ወረን ማለት ነው። በዝብዘን ወደዛው እኛ ወደ መጣንበት ዓለም ሰዎች እንዲገቡና እንደገና እነሱም የህይወት mission ይዘው እንዲመለሱ ለማድረግ ነው እኛ የተላክነው። በዋናነት ሁለቱ ዓለሞች ትይዩ ሆነው ነው የሚቀጥሉት ጌታ ኢየሱስ ክርስቶስ እስኪመጣ ድረስ። በዋናነት ሁለቱ ዓለሞች ትይዩ ሆነው ነው የሚቀጥሉት። ለምን ስትል የሰው ልጅ በኃጢአት በወደቀ ጊዜ ይህ አሁን ያለው present evil age የምንለው ይሄ ክፉ ዘመን ጀመረ። የሰው ልጅ በኃጢአት በወደቀ ጊዜ መቼ ይሄ ዘመን ያበቃለታል ስትል ኢየሱስ ክርስቶስ ሲመጣ፣ ዳግመኛ ሲመጣ የኢየሱስ ክርስቶስ የጀመረው ዘመን ትንሣኤ ላይ ነው የጀመረው። አዲሱ ዓለም ትንሣኤ ላይ ጀምረዋል።
እውነት ነው።
ያ ዓለም continue ያደርጋል ለዘላለም እኛ የገባንበት ዓለም። ይሄኛው ዓለም ግን ያከትምለታል። ጌታ ሲመጣ ዓለሙ ይወገድና ሌላ ዓለም፣ ዘመኑ ይወገድና ይሄ ክፉ ዘመን ሌላ ዘመን፣ በትንሣኤው የተከፈተው አዲስ ዘመን እሱ ይቀጥላል። ስለዚህ አሁን ምንድን ነው እኔ አንተ ወይም ቤተክርስቲያን የምንኖረው በእነዚህ ሁለት ዘመናት መካከል ነው፣ ወይም በእነዚህ በሁለት ዘመናት ውስጥ ነው።
ይሄ ማለት የሚመጣው የትንሣኤውን ዘመን አሁን የምናሳይበት፣ ምክንያቱም ይህንን ነው የምትመስለው በሚል የምናቀርበው ህይወት ነው።
አዎ እውነት ነው፣ እውነት ነው። ስለዚህ እኛ የቀመስነውን እውነት፣ የቀመስነውን ህይወት አሁን ላለችው ዓለም እያካፈልን ነው የምንኖረው። ያ ማለት ለምሳሌ አሁን ፈውስን ስናስብ ፈውስ የቀመስነው እውነት ነው። በኢየሱስ ክርስቶስ የመስቀል ስራ የተሰራልን ነገር ነው። ይህን የተሰራልንን ነገር ይዘን ወደ ዓለም ገብተናል። እኛም በየትኛውም በሽታ ብንጠቃ ይህ የፈውስ provision አቅርቦቱ አለ። ይህ ብቻ አይደለም፣ በእኛ ማንነት በእኛ ነገር አይደለም ይሄ ነገር የተገኘው፣ በኢየሱስ ክርስቶስ የመስቀል ስራ የተሰራ ነው። ይሄ ትልቁ ሚስጥር ነው። ቀጥሎ ደግሞ ለሌላም ሰው ደግሞ ምናልባትም በጌታ ላልሆነ ሰው ይህ የፈውስ provision ማስተላለፊያ ነን። አቅርቦቱ በእኛ አድርጎ ለሌሎች ያልፋል። ስለዚህ የቤተ ክርስቲያን mission እየተበላሸ ያለውን እየጠፋ ያለውን ዓለም ማደስም ጭምር ነው። ሰዎችን ማስመለጥም ጭምር ነው። ሰዎችን ከዛ ነጥቆ አውጥቶ ወደ ፍቅሩ ልጅ መንግስት መክተትም ጭምር ነው። ይሄ የቤተ ክርስቲያን mission ነው። ተመልሳ ስትመጣ በትልቅ mission ነው የመጣችው።
ወጥታ ገብታ እዛ ከዛ ደግሞ ወደዚህ ስትመለስ ይዛ የመጣችው የህይወት መርህ እርሱን የመግለጥ ፕሮግራም ነው።
ልክ ነው።
የራሷ የሆነ ነገር ምንም የላትም።
የላትም፣ የላትም።